የሾለከው የህወሓት መንደር የወንበር ትንቅንቅ ደብረ ጽዮን ወይ ሞንጆሪኖ ከሰሞኑ ይለይለታል። ደብረ ጽዮን እንዲወርድ ተነግሮታል። ህወሓት እስካሁን እንደ ቡድን መኖሩ ግራ የሆነ ነገር ነው። ሁለት መልስ አለው። አንድ፣ ህወሓት አፋኝነቱ፣ ጨካኝነቱ ለይቶለታል፣ ወይ ደግሞ በሽንፈት በክሽፈት መሃልም ህዝብ ሌላ አማራጭ ካለመኖሩ ከህወሓት ጋር መቀጠልን መርጧል። ታዲያ ህወሓት ከህዝብ ተቃውሞ ባይነሳበት ለፖለቲካው ለአመራሩ የቀረቡ ቡድን ማጣት፣ በጦርነቱ ክሽፈት ቅራኔ በልባቸው የያዙ ለውድቀቱ አመራሩ ላይ ያቄሙ ሊጠፉ አይችሉም። ህወሓት ጦርነት ጭሮ የነጻ ሀገር ህልምን አስጭሆ ሲያበቃ በድምሩ ከወገኑ 500 ሺህ ማስጨረሱን በይፋ ካመነ ቆይቷል። ከአፋርና አማራ ጦርነቱ ያተረፈው ነገር ቢኖር የዝርፊያ ቀለቡ የሆነለትን እህልና ቁስ ነው። ታዲያ ያለምንም ውጤት ያለምንም ወታደራዊም ሆነ ዲፕሎማሲያዊ ድል የተጠናቀቀውን ዘመቻውን ከነ ክሽፈቱ ከነ ብሽቀቱ ታቅፎ አመራሩ መቀሌ ቀርቷል። አሁን ህወሓት እየተኮሰ መሆኑን አላቆመም። ግና ተኩስ ለውጥ የሚያመጣ አይደለም። ታዲያ እንዴት ከህዝቡ ባይሆን ከአመራሩ ለሆነው ነገር ሁሉ የሚነሳበት ይጠፋል? የብዙዎች ጥያቄ ነው። መልሱ ሞንጆሪኖ ሆኖ ከሰሞኑ ተከስቷል። አዎ፣ ህወሓት ቤት የውስጥ ወንበር ትግል እየጦፈ ነው። የደብረ ጽዮን ወንበር ተነቃንቋል። የደብረ ጽዮን ምክትልና የትግራይ ክልል ምክትል ሰው ደብረ ጽዮንን በጨዋ ደንብ ስልጣንህን በገዛ ፍቃድ ልቀቅ፣ ካልሆነ የትግራይን ህዝብ ተቃውሞ ታስተናግዳለህ ሲል መክሮታል። የህወሓት የውስጥ ሰው ያጋለጠውን የህወሓት የወንበር ትንቅንቅ ለዛሬ በሰሞነኛ ሰምታችኋል ይዘን ቀርበናል። ሰዎቹ ምን እየሆኑ ነው? የደብረ ጽዮንን ወንበር ለመቀማት አመራር የሰበሰበችው ሞንጆሪኖ መፈንቅሏ እንዴት እየሄደላት ነው? መልስ አለን። ታዲያ መከፋፈሉ መጣ ሲባል እርሶ እንዳሰቡ ወጣት ስላለቀ አይደለም። ህወሓት ከወንበሩ ውጭ ትላንትም ሆነ ዛሬ ነገም እንደማይታየው ማስረጃው ያረጋግጥላቸዋል። ታዲያ ቻናሉን subscribe፣ like እና share እያደረጋችሁ መረጃውን እስከ መጨረሻው ያድምጡት። ደብረጽዮን ስልጣን እንዲለቅ በምክትሉ ተጠይቋል። አንድ ተቀማጭነቱ በአሜሪካ የሆነ የህወሓት የቀድሞ ዲፕሎማትና አሁን የህወሓትን ጉዳይ የሚያስተባብር ሰው ደብረጽዮን ከሰሞኑ ስልጣን ልቀቅ ተብሎ መመከሩን ለሱዳን ፖስት አሾልኮ መረጃ አውጥቷል። የህወሓት የውስጥ መፈንቅለ መንግስት ተንተክትኮ በስሎ ሊበላ ቀርቧል ይለናል። ደብረጽዮንና ደጋፊው በአንድ በኩል፣ ሞንጆሪኖና ያሳመነቻቸው የህወሓት አመራሮች በአንድ በኩል ሆነው ዱላ ቀረሽ ንትርክ ውስጥ ገብተው እንደነበር ተነግሯል። ታዲያ ደብረጽዮን ስልጣኑን እንዲለቅ ከህወሓት አመራሮች በግልጽ እንደተነገረው ይህንን የማያደርግ ከሆነ የትግራይ ህዝብን ሀያል ተቃውሞ ትችለዋለህ ሲሉ ምክትሉ እንደመከሩት እንዳስጠነቀቁት እኚህ የአሜሪካው ህወሓት ዲፕሎማት ተጨንቀናል፣ በጣም ፈርተናል ሲሉ ተደምጠዋል። ደብረጽዮን ስልጣን ይለቃል የሚል ፍራቻ በህወሓት ውስጥ አሁን አለ ያሉ ሲሆን ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ ከህወሓት ከፍተኛ አመራሮች ቡድን በዙሪያዋ እያሰባሰበች ደብረ ጽዮንን ከወንበሩ እንዲነሳ እያስተባበረች መፈንቅለ ደብረ ጽዮን እየመራች ነው ተብሏል። ዲፕሎማቱ በማንኛውም ሰዓት ህወሓት ውስጥ የወንበር ቅልበሳ ሊኖር ይችላል፣ አሁን ሁሉም ቦታ ፍርሃት አለ ያሉ ሲሆን ደብረጽዮን ከህወሓት ውጭ ያሉ የትግራይ ድምፆችን ላለማስተናገድ እንቅፋት ሆኗል። እንደ ህዝብ በአንድነት ጥንካሬ ቢኖረንም በውስጣችን ድምፃችን እንዳይሰማና ህወሓት እንደ ድርጅት እንዳይቀጥል ደብረ ጽዮን ጎትቷል ብለው አባላቱ አሁን እንደሚያምኑ ዲፕሎማቱ ለሱዳን ፖስት ሹክ ብለዋል። ደብረ ጽዮን ከዚህ በኋላ የአብይ መንግስትና ጦሩን የማነቃነቅ የማስተባበር አቅሙ አይኖረውም፣ የሌላውን የውስጥ ድምፅ ማድመጥ ለህወሓት መቀጠል ወሳኝ ነው ሲሉም እኚሁ ዲፕሎማት ተናግረዋል። ታዲያ የወንበር ፍልሚያውም ምክንያት ከድርድሩ ጋር የተያያዘ ነው። ህወሓት አሁን ከመደራደር ውጭ ሌላ አማራጭ የለውም። የቀደመውን አይነት በጉልበቴ ስልጣኔን፣ ፖለቲካዬንና ኢኮኖሚዬን በነጻነት አስቀጥላለሁ የሚልበት መላ የለውም። ታዲያ በተደጋጋሚ ደብረ ጽዮን እየወጣ ከፌዴራሉ ጋር በጀርባ እየተነጋገርን ነው ሲል ሰንብቷል። ከሰሞኑ ከአብይ ጋር በስልክ ተነጋገረ የሚለውን ግን እሱ ራሱ በፍጹም ሲል አስተባብሎታል። እጅግ ፈጦ የወጣ ልዩነት ታዲያ ምዕራባውያኑ የህወሓት ውጥን አልዋጥልህ ስላለውም የመጣ ሆኗል። በህወሓት አመራሮች መካከል ልዩነት መከሰቱን ለሱዳን ፖስት መረጃ ሹክ የሚሉት እኚሁ የአሜሪካው ዲፕሎማቱ ናቸው።
ዓመት ከወራት የዘለቀውን ጦርነት ለማስቆም ከመንግስት ጋር በምን ቅድመ ሁኔታ እንደራደር በሚለው ላይ በህወሓት ከፍተኛ አመራሮችና በሊቀመንበሩ ደብረ ጽዮን መካከል ከወራት በፊት እጅግ የተካረረ ልዩነት መፈጠሩ ነው የተዘገበው። ባለፈው ወር ደብረ ጽዮን ከቢቢሲ ጋር ባደረጉት ንግግር ቡድናቸው ከመንግስት ጋር በሶስተኛ ወገን ንግግር መጀመሩንና ውጤት እያመጣ ነው ሲሉ ተደምጠው ነበር። በቅድሚያ የተኩስ አቁም፣ ቀጥሎ ደግሞ ሙሉ የሰላም ስምምነት ወደሚፈጠርበት መንገድ እየተጓዝን ነው ሲሉ፣ በኋላ ጠቅላዩ ራሱ ውሸት ነው ሲሉ ያስተባበሉትን ነገር በተደጋጋሚ ሲያሰሙ ነበር። ከመንግስት ጋር ተደራድረናል። አንዱ ዓላማው መንግስት ላይ ቁጣ እንዲነሳና አንዳች አይነት አስገዳጅነት ድርድርም ካለ መንግስት የግድ ሊቀበላቸው የሚገባቸው ቅድመ ሁኔታዎች እንዳሉ ተናግረው ነበር። ከትግራይ የአማራና ኤርትራ ኃይሎች መውጣት፣ ከጦርነቱ በፊት የነበረው የትግራይ መሬት መመለስ፣ በወንጀል የተሳተፉ እንዲጠየቁ የሚል ነበር። እንዲሁም መንግስት የትግራይ ህዝብን የመገንጠል መብት እንዲያነሳ ሪፈረንደም እንዲቀበል የሚለው አንዱ ነው። ሚስጥር ቸርቻሪው የህወሓት ዲፕሎማት ታዲያ ሹክ እንዳሉት ባለፉት ሳምንታት በአማጺው ቡድን አመራሮች መካከል የተካረረ ልዩነት ተፈጥሮ ነበር ብለዋል። ከህወሓት ዋና አመራሮች መካከል አንዷ የሆነችው ፈትለወርቅ ገብረ እግዚአብሔር ወይንም በቅጽል ስሟ ሞንጆሪኖ ህወሓት ለመንግስት ካቀረበው ቅድመ መደራደሪያ አንዱ የሆነው ለትግራይ ህዝብ የመገንጠል መብት ይስጥ የሚለው እንደ ቅድመ ሁኔታ መቀመጡን አጥብቀው ተቃውመውታል። ደብረጽዮን ከህወሓቶች ጋር ሳይመክር በራሱ ሚዲያ ላይ ወጥቶ መንግስት ለትግራይ ህዝብ ነጻ ሀገር የመሆን መብትን ይቀበል ማለቱ ሌሎች አመራሮች መካከል አጋጭቶታል። ዲፕሎማቱ የሞንጆሪኖና የህወሓት አመራሮች ልዩነት ምክንያትን ሲያስቀምጡ የህወሓት ልገንጠልን እንደ ቅድመ ሁኔታ ማስቀመጡ ዓለም አቀፍ ኃይሉ ህወሓትን ከነጭራሹ መደራደር የማይፈልግ ቡድን አድርጎ እንዲመለከት ማድረጉ ነው። የራቀው የዲፕሎማሲ ድልም የቀዘቀዘው የምዕራባውያኑ ድጋፍ መንስኤው ይኸው ነው። መንግስት የማይቀበለው ቅድመ መደራደሪያ ማቅረብ ሰላም የማንፈልግ በጦርነት መቀጠል የምንፈልግ ሆኖ ይታያል በሚል ሞንጆሪኖ በስብሰባው በቀጥታ ደብረጽዮንን ተቃውማ አሁን ወንበር ለመንጠቅ የሚሆን ድጋፍ አግኝታበታለች። ታዲያ በዚህ ወር መግቢያ ላይ በአሜሪካና በአውሮፓ ያሉ የህወሓት ሰዎች ምዕራባውያንን ለማሳመን የዘመቻ እቅድ ተሰጥቷቸው ተንቀሳቅሰው ነበር። ያገኙት መልስ እንደገመቱት እናንተ ሰላም አትፈልጉም፣ የነጻ ሀገር ጥያቄ ሰበባችሁ ነው የሚል ሆኗል። ከዛ መልስ ታዲያ ደብረጽዮንም ተስፋ ቆርጦ ታይቷል። ትግራይ የራሱ ኢኮኖሚና የፖለቲካ ነጻነት እንዲኖረው አሁን ላይ በጠላቶቻችን ሴራ ምክንያት አመቺ ሁኔታ የለም ሲል ከመገንጠል ሐሳቡና የድርድር ነጥቡ ራሱን ገሸሽ ለማድረግ ያሰበ መስሏል። በውስጥ አንዴ የተለኮሰው የመለያየት እሳት ግን ቀጥሎ አሁን ስልጣንህን ልቀቅ ተብሎ እስኪነገረው ደርሷል። የመሸነፍ ተስፋ መቁረጡን ደግሞ እንመልከተው። የህወሓት አፈቀላጤ ጌታቸው ረዳ ከሰሞኑ ደልቦ በታየበት ቪዲዮ ብዙዎች ውፍረቱን እያዩ ህዝብ እየተራበ እሱ አብጦ ሊፈነዳ ደረሰ ባሉት ቪዲዮ ባደረገው ንግግር ያንን የተስፋ መቁረጥ ከዚህ በኋላ ምንም ማድረግ አንችልም አይነት ንግግር አሰምቷል። ጌታቸው ትግላችን ቢከሽፍም አንቆጭም ሲል በይፋ ተናግሯል። ጌታቸው የውጭ ዲፕሎማቶችን ስለ ትግራይ ነጻ ሀገር ማሳመን አለመቻላቸውን ተከትሎ ነው ይህንን ለህዝብ በይፋ የተናገረው። ጌታቸው ረዳ ትግሉ ስለ መክሸፉ አንስቶ ዋናው መታገላችን ነው፣ አያስቆጭም የሚል ንግግር አድርጓል። ጌታቸው ረዳ ሰሞኑን በአጼ ዮሐንስ ሙት ዓመት በዓል ላይ የተናገረው ነው ሲባል በወጣው ቪዲዮ ላይ የትግራይ ታሪክና የኢትዮጵያ ታሪክ ወደ ቦታው መመለስ አለበት፣ የትግራይ ህዝብ ሀገር ለማነጽ ያደረገው ታሪክ ሊቆጨን አይገባም፣ አጋር ታሪካችን ሆኖ ይቀጥላል በማለት ትግራይን እንገነጥላለን ለሚሉ ተጋሩዎች ኩም ያደረገ መርዶ አብስሯል። ተጋዳላይነት ማብቃቱን ማመኑ ነበር። ወጣቱን ነጻ ትግራይ ለመመስረት እያለ ካስፈጀና ነገሩ ካለቀ በኋላ ያ ዓላማ አለመሳካቱ ሊቆጨን አይገባም፣ አሁን ያለው አማራጭ ኢትዮጵያና ትግራይን ማስታረቁና መቀጠሉ ነው የሚል መልእክት ማስተላለፉ ህወሓት ላይ ሌላ የዲያስፖራ ቁጣና የስድብ ውርጅብኝ ያዘነበ ሆኖ ነበር። መክሸፍ እንደ ህወሓት አይሉም። ታዲያ ህወሓት አሁን አመራሩን ካልቀየረ፣ እነ ደብረ ጽዮንን አውርዶ አንዳች አይነት የለውጥ እርምጃ ካልወሰደ በቀር እንደተመከረውም ከፓርቲውም ከውጭ ህዝቡም የሚነድ ተቃውሞ ይጠብቀዋል። ነገሩ የጊዜ ጉዳይ ሆኖ ብቻ የሚታይ ነው። ህወሓት እዚህም እዛም ተኩስ ባያቆምም፣ አሁንም በአፋርና አማራ ግንባሮች ኖረውት መተኮሱ ባይገታም አንዳች አይነት ታላቅ ዘመቻ የሚያደርግበት ሞራልና ድጋፍ ተሟጧል። የትግራይ ስደተኛ ወደ አማራ በገፍ እየመጣ ያለበት ሚስጥርም ከዚህ ተስፋ መቁረጥ ጋር የተያያዘ ነው። አንዳንዶች ግን እቅድ ነው፣ ሴራ ነው ሲሉ ይደመጣሉ። የትግራይ ተቃዋሚዎች ያሉበት አቋምስ ምንድን ነው ስንል እነሱም አንድ ሁለት እየሆኑ በየመሃሉ የዜና ማጣፈጫ መሆናቸው እየታየ ነው። በዚህ ወር አጋማሽ አካባቢ የትግራይ ተቃዋሚዎች ለትግራይ ችግር ተጠያቂው ህወሓት ነው ሲሉ በግልጽ ሰምተናቸዋል። እየቀጠለ ባለው ጦርነት ምክንያት በትግራይ ያለው ህዝብ ለከፋ ማህበራዊና ኢኮኖሚያዊ ችግር መጋለጡ በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ሰብሰብ ብለው መግለጫ አድርሰው ነበር። ፓርቲዎቹ መፍትሄ ባለማበጀትና ተጨማሪ ችግር በመፍጠር ትግራይን እያስተዳደረ ያለው በህወሓት የሚመራውን ክልላዊ መንግስት ወቅሰዋል። በትግራይ ያለው ረሃብ፣ የማህበራዊ አገልግሎቶች እጦትና ሌሎች ችግሮች በአጭር ጊዜ መፍትሄ ካላገኙ በቅርቡ አስከፊ ሁኔታ ሊፈጠር እንደሚችል ባለቀ ጉዳይ ደርሶ ጠንቋይ ሆነው ሰምተናቸዋል። ስለዚህ ማሳረጊያው ድርድርም ከሆነ ትግራይና ህወሓት አዲስ መሪ ወይም አሮጌም ፊት ቢሆን ታድሶ ከደብረ ጽዮን ሌላ ፊት ይዘው መገኘት ለውስጥም ለውጭም መፍትሄ ነው። ለዛም ነው ዛሬ ወንበርህን በገዛ ፍቃድ ልቀቅ ሲሉ ምክትሉ ደብረ ጽዮንን መናገራቸውን ያሾካካ መረጃ የሰጠው። ሌላ አንድ ተስፋ ለህወሓት ከሰሞኑ ተቀምጦለታል። ይኸውም አሸባሪ ተብሎም ባለበት ቢቀጥልም ችግሬ ይሄ ነው ብሎ ለኢትዮጵያ ሕዝብ ለማስረዳት አንድ ቀዳዳ ተፈቅዶለታል። ስለ ሀገራዊ ምክክሩ ነው የምናወራው። ከሰሞኑ የብሔራዊ ምክክር ኮሚቴ ህወሓት በሀገራዊ ምክክሩ ላይ እንዲካፈል ፈቅዳለሁ ማለቱን ማለታችን ነው። ኮሚቴው ህወሓትን አላገልም፣ ችግሬ ሐሳቤ የሚለውን ውይይቱ ላይ መጥቶ ለኢትዮጵያ ሕዝብ መናገር ይችላል ሲሉ አንድ የኮሚቴው አባል ናቸው ለህወሓት ሌላ ዕድል የሰጡት። ገና ሳይጀመር የሚያጣጥለው የበዛበት የብሔራዊ ንግግር ለህወሓት ማይክራፎን ሰጥቶ ለማድመጥ ፍቃድ ከሰጠ ህወሓት ይህንን ሊጠቀምበት ይገባል ነው የእኛ ምክር። ግና ህወሓት እሺ ብሎ ይመጣል፣ እሱ ሌላ ጥያቄ ነው። ዓለም አቀፉ ኃይል ከህወሓት የውስጥ ሰዎችም የሚሉት ግን ህወሓት ለመደራደር አንጀቱ የተቆለፈ ነው ብለዋል። ምክንያቱም ህወሓት የማይሳኩ ቅድመ ሁኔታዎችን እየደረደረ መነጋገር እንደማይፈልግ ነው እስካሁን ያሳየው። ብልጽግና ከህወሓት ጋር በድርድር ፈታለው ማለቱም አንድ ተስፋው ነው። ግና ደብረ ጽዮን በግትርነቱ በያዘው ሐሳብ ከቀጠለ ወንበሩን ለነ ሞንጆሪኖ ማስነጠቁ ከነጭራሹ ከፖለቲካው ገሸሽ መደረጉ አይቀርለትም። ሰውየው እንዳሉት የጊዜ ጉዳይ ነው። ጊዜ ሰጥቶን የሚሆነውን ያሳየን እንላለን። እኛ አበቃን። ሐሳብ አስተያየቶን ይግለጹ። በዛውም subscribe አድርገው ሰሞነኛ ቤተሰብን ይቀላቀሉ። መልካም ጊዜን ተመኘን። ሰላም ለኢትዮጵያችን ይሁን። ሰላም።